ሰላም ጤና ይስጥልን የተከበራችሁ የፕሮግራማችን ተከታታዮች፣ በቀደሙ ዘመናት በህብረ ብሔራዊነት የምትታወቀውና የታላቁ ህዳሴ ግድብ መገኛዋ መተከል ዞን ከቅርብ ዓመታት ወዲህ የሀገራችንን ሰላም በማደፍረስ የልማትና እድገት ጉዞዋን ለማቀጨጭ በሚጥሩ የሴራ ፖለቲካ አትራፊዎች የጥፋት ተልዕኮ የመተከል ህዝብ እርስ በርሱ መጠራጠርና የመጋጨት ችግር ውስጥ በመግባት የብዙዎች ህይወት የተቀጠፈበት፣ ሀብትና ንብረት የወደመበትና የብዙዎች መፈናቀል የተፈጠረበት አጋጣሚ በብርቱ የጸጥታ ኃይሎች፣ የሁለቱ ክልል አመራሮች፣ የሀገር ሽማግሌዎችና የሃይማኖት አባቶች እንዲሁም ሌሎች ጉዳዩ ያገባናል ያሉ የሀገራችን የቁርጥ ቀን ልጆች ብርቱ ጥረት ዛሬ አንጻራዊ ሰላም ታይቷል። የዛሬ ፕሮግራማችን ትኩረትም ስለ መተከል ዞን አሁናዊ ሁኔታ ልናስቃኛችሁ ወደድን። ግዛቸው ያረጋል አብሬያችሁ ቆያለሁ። ሀገራችን ኢትዮጵያ ለዘመናት ነጻነቷን አስጠብቃ የኖረች የረጅም ዘመን ታሪክ ባለቤት ከመሆኗ ባሻገር የብዙ ብሔር ብሔረሰቦችና ህዝቦች በመቻቻል፣ በመፈቃቀርና በአብሮነት ባህላችንም ማህበረ ኢኮኖሚያዊ እንቅስቃሴዎችን ተባብሮና ተግባብቶ የመስራት ባህል ያላቸው ህዝቦች ባለቤትም ነች። መተከል ዞንም የህዝቦች ለዘመናት የአብሮነት እሴት ተጠቃሽ አካባቢ ነው። በመተከል ዞን ጉሙዝ፣ አገው፣ አማራ፣ ሽናሻና ሌሎች ብሔር ብሔረሰቦች ቋንቋ፣ ባህል፣ ዘር፣ ቀለም ሳይለያቸው አብረው ኖረዋል። እነዚህ ህዝቦች በመካከላቸው ያለውን የብሔር ልዩነት እንደ ውበት ተጠቅመው ጡጥ በመጣባት በክርስትና፣ በጋብቻና በሌሎችም ዘርፎች ተዛምደውና ተጋምደው ኖረዋል።
ከዚህ በፊት አጋው፣ አማራ፣ ጉሙዝ ብሔረሰብ በሰላም ነበር ሲኖሩ የነበሩት። በገጠርም ያሉት ይሄ የኔ ነው የኔ ነው ሳይሉ በሰላም ነበር ሲኖሩ ሲንቀሳቀሱ የነበሩት።
ጉሙዞች ስነግር ከመጀመሪያ አብረን ልጆቻችን የሚያሳደግነው ከነሱ ጋር ነው፣ የተወለድነው እነሱ ጋር ነው። እነሱ ከኛ ምንም ክፋት ነገር የላቸውም። አሁን ትንሽ ትልቅ ሳይሉ ሁላችንም በአንድ ዕቃ በአንድ ሞሰብ በልተን በአንድ ትልቅ ፋጋ ጠጥተን ሁላችንም አብረን አንድ ማህበረሰብ ሆነን የኖርን ሰዎች ነን።
ውስተ ጉምዝ ነኝ እምፕልዳ ካማንስትናና እምፕልዳ ዝኩናና እምፕልዳ ሌገስኖ።
የአገውና ጉሙዝ ህዝብ ማለት አብረን ተወልደን አብረን አድገን የኖርን ህዝቦች ማለት ነን። ለምሳሌ እኔ በእናቴ አገው በአባቴ ደግሞ ጉሙዝ ነኝ። ስለዚህ ከአገውና ጉሙዝ የተወለድሁ መሆኔ የሚያሳየው አንድ ህዝብ መሆኑን ነው። አሁንም ቢሆን የሰው ልጅ በቀለምና በቋንቋ እንደማይለያይና አንድነት እንዳለን ነው የምረዳው።
ካላርስ እስታ ኮንኪሲ አቂ ሌሊ ትንጋቲው ሳምፕልቶን ከኒ ደሳቀውካ።
ልዝምድና ሉካን ጀርካንና ድማ ፍኩዋ ደወተን።
ድሮ እኛ ጉሙዞች የአገውና የአማራ ህዝቦች ጋር ጡት ተጣብተን አብረን በልተን ጠጥተን የኖርን ነን። ይህ ጉሙዝ ነው፣ ይህ አማራ ነው፣ ይህ አገው ነው ብለን አንከፋፍልም ነበር። አሁንም ቢሆን አብረን ነው እየኖርን ያለ ነው።
ኤላቶ ልውት በፍቅር አላው ተንጀር ካንና ላቶ ለይሸብጋ ከለግጽ።
የመተከል ዞን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ከሀገር ውስጥም ሆነ ከውጭ ሆነው አሻራቸውን ያሳረፉበትና እንደ ዓይን ብሌን የሚታየው ታላቁ የህዳሴ ግድብ መገኛም በመሆኑ የውጭ ታሪካዊ ጠላቶች በሀገር ውስጥ የሚኖሩ የእናት ጡት ነካሽ ራስ ወዳድ ቡድኖችን በመጠቀም አካባቢው ሰላም እንዳይሆንና ግድቡ ተጠናቆ የሀገራችንን እድገቷን ላለማየት የፈለጉ ሴረኞች ለዘመናት ዘር፣ ቋንቋ፣ ቀለምና ብሔር ሳይለይ የኖረውን የመተከል ሕዝብ እርስ በርሱ እንዲጠራጠር ብሎም ወደ ለየለት ግጭት እንዲገባ አድርገውት ነበር።
እኛን እንዲጠሉ እኛን በቃ ከኛ ጋር እንዲጋጩ የሚያደርጉት ሴራ ነው ይሄውላ እንጂ እነሱና እኛ አብረን ነው የምንኖረው፣ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንኖረው። ምንም እነሱና እኛ ችግር የለብንም።
ታሪካዊ የኢትዮጵያ ጠላቶች የኢትዮጵያን ሕዝብ በጎጥ፣ በብሔር፣ በሃይማኖት ሲያጋጩ ለኢትዮጵያ ሕዝብ ስፋትና ጥልቀት የማይመጥኑ፣ የኢትዮጵያ ሕዝብ ስነ ልቦና የማይመጥኑ የሐሰት ትርክቶችን እየፈጠሩ ወደ ኢትዮጵያ ሕዝብ ይበትናሉ። ይህንም በገንዘብ ያግዛሉ፣ በሚዲያ ከፍተኛ ሽፋን ይሰጣሉ፣ በጦር መሳሪያ ያግዛሉ። የብሔር ግጭቱ፣ የሃይማኖት ግጭቱ፣ የእርስ በርስ በጎጥ መከፋፈሉ ስር እየሰደደ ኢትዮጵያውያን ባላቸው ጸጋ ላይ እንዳይጠቀሙ አበክረው ይሰራሉ። መተከል ላይ የሆነ ያለውም ይሄ ነው።
ሰው ህይወትም አልፏል። ንብረትም ስንት ዓመት የለፋበትን ንብረት ወድሟል። ሲቀጥልም ተቋማትም የመንግስት ተቋማትም ብዙ ተቋማትም አልፎም ደግሞ በዛ የእምነት ተቋማትን ቤተ ክርስቲያናትን ብዙ ተቃጥሏል፣ ብዙ ተዘግቷል፣ ብዙም ተዘርፏል። ይሄ ሁሉ ያመጣ ምንድነው? ግጭት ነው። ይሄን ደግሞ በጣም እንዲባባስ ያደረገ በተለያየ ቦታ ላይ በሚለቀቀው ሚዲያ በፖለቲከኛዎች እኔ እንደኔ ፖለቲከኛዎች እንደኔ ቢረጋጉ፣ ራሳቸው ሰከን ብሎ ራሳቸው ጋር ቢታረቁ።
መተከል ዞን ያለንበት ይህ አካባቢ የህዳሴ ግድቡ ፕሮጀክቱ እየተሰራ እየተገነባ ያለበት ቦታ ነው። ስለዚህ በዋናነት ሌላ የውጭ actor ኦች አሉ ብዬ አስባለሁ። እነ ግብጽ እነ ሱዳንን፣ በተለይ ሱዳን ጎረቤት ሀገርም ስለሆነች ያው ሁላችንም በሚዲያ የምናየው እንደ ሀገርም ያሉ የዲፕሎማሲ እንትኖችንም እያየን ስለሆነ በሁለቱ ሀገራት መካከል መልካም ነገር አይደለም ለግድቡ ያላቸው እይታ። ስለዚህ እዚህ አካባቢ ላይ ያሉ ሰዎችን በተለያየ መንገድ በመጠቀም የፕሮጀክቱ በሚፈለገው መንገድ እንዳይገነባ፣ ፕሮጀክቱ በሚፈለገው መንገድ እንዳይጠናቀቅ የራሳቸውን ሚና ለመጫወት የተፈጠረውን በሁለት ግለሰቦች መካከል የተፈጠረው ነገር አጉልተውት የብሔር ስም፣ የብሔር መልክ፣ የቡድን መልክ እንዲያገኝ ተደርጎ በዚህ አይነት መልኩ ጥፋቶች እንዲመጡ ተደርገዋል። ከዚህ በተጨማሪም አገር ውስጥም ያሉ አሉ፣ which means የፖለቲካ ትርፍም ለማግኘት መልካም አጋጣሚ አድርጎ የሚጠቀሙ አሉ።
የውጭ ጠላቶቻችንን አጀንዳ ተቀባዩ አሸባሪ ወያኔ የመተከል ዞን ሕዝብ ለዘመናት አብሮ የመኖር ባህላቸውን ወደ እርስ በርስ ግጭት የማስገባትና አካባቢው በመሰረተ ልማት ተጠቃሚ እንዳይሆን ሲሰራ መቆየቱንና ለአሁኑ ግጭትም ጠንሳሽና በቀጥታም ይሁን በተዘዋዋሪ ሀገሪቱን የማተራመስ ፍላጎት ካላቸው ኃይሎች ተባብሮ ሲሰራ መቆየቱን የአማራ ክልልና የቤንሻንጉል ጉሙዝ ክልል የሰላምና ልማት ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ ካሳሁን አዳነ ያስረዳሉ።
የመጀመሪያውን ሴራ በማስፈጸም ረገድ ቁጥር አንድ የኢትዮጵያን ጠላቶች አጀንዳ ገዝቶ ዋነኛ ተዋናኝ ትህነግ ነው። ዋነኛ ተዋናኝ የሆነው አሁን አይደለም። በነገራችን ላይ ብዙዎች አሁን የዛሬ 3 ዓመት 4 ዓመት የተፈጠረውን ይመስላቸዋል። በኢትዮጵያ ልማት ላይ ትህነግ ሴራ ጠንስሶ ሲሰራ አሁን ይመስላቸዋል። ለምሳሌ በእኔ እድሜ ኢትዮጵያ ላይ በ1970ዎቹ ከፍተኛ የሆነ በተለይ በሰሜኑ የሀገራችን ክፍል በወሎ እና በደቡብ ትግራይ ከፍተኛ ድርቅ ሲፈጠር፣ በደቡብ ክልል አካባቢ ከፍተኛ ድርቅ ሲፈጠር ይህን ህዝብ ከድህነት የምታደግበት አንዱ መንገድ፣ ከረሃብ የምታደግበት አንዱ መንገድ ይህን ህዝብ ካለበት አካባቢ ወደ ለም የሆኑ አካባቢዎች ማስፈር አለብኝ ብሎ የነበረው ስርዓተ መንግስት አጀንዳ ቀርጾ ተግባራዊ አድርጓል። ከነዚህ ውስጥ አንዱ ቦታ መተከል ዞን ነው። መተከል ዞን አሁን ፓዊ የሚባል አካባቢ ላይ ያለው ነው። ይህን ህዝብ ካሰፈረ በኋላ ትልቅ ፕሮጀክት አቋቋመ። የጣና በለስ ፕሮጀክት። ጣናን ከበለስ ጋር አገናኝቶ በ hydroelectric power በመስኖ ህዝቡን ተጠቃሚ ለማድረግ ትልቅ ፕሮጀክት ታቅዶ እየተሰራ ነበረ። ሁለቱ ዲጋዎች ላይ ግድብ በመገደብ። ነገር ግን ትህነግ በኢትዮጵያ ታሪካዊ ጠላቶች ጋር አብራ ስለምትሰራ፣ ከነግብጽ ጋር አብራ ስለምትሰራ የትህነግ የመጀመሪያ አጀንዳዋ የጣና በለስ ፕሮጀክትን ማፍረስ ነው። ከ80ዎቹ ጀምሮ ጣና በለስ ፕሮጀክት በአግባቡ እንዳይፈጸም፣ ግድቦች በአግባቡ እንዳይጠናቀቁ፣ በኋላ መንግስት ከሆነች በኋላ ትህነግ ኢትዮጵያን መንበረ ስልጣኑን ከተቆጣጠረ በኋላ አጠቃላይ በመተከል በፓዊ አካባቢ ላይ የነበሩ የጣና በለስ ፕሮጀክቶችን ሙሉ በሙሉ ነው ያወደመቻቸው። ሙሉ በሙሉ ወንበር ሳይቀር፣ የፕሮጀክቱን ማሽኖች ሳይቀር፣ ፋብሪካዎች ሳይቀር ሙሉ በሙሉ ነው ወደ ትግራይ የጫነችው። ይህ አንደኛው ከኢትዮጵያ ታሪካዊ ጠላቶች ጋር አብራ መስራቷን የሚያመላክት የመጀመሪያው ሴራዋ ነው። አሁንም በተጨባጭ እንደምታየው ነው። የጣና በለስ ፕሮጀክትን እንዳፈረሰችው አሁንም ታላቁ የኢትዮጵያ ህዳሴ ግድብ በመተከል ላይ እንዳይገነባ መተከል ላይ ያሉ ህዝቦችን የስህተት፣ የሐሰት፣ የፈጠራ ትርክቶችን በመፍጠር እርስ በርስ ማባላት ነው። ይህንም አደረገች። እርስ በርስ ሲባላ ህዝቡ እርስ በርስ ሲጋደል የህዳሴ ግድቡ መንገድ ይዘጋል። የህዳሴ ግድቡ መንገድ ሲዘጋ የህዳሴ ግድቡ መንገድ ግንባታ ይቋረጣል ማለት ነው። ነገር ግን ይሄ ቀቢጸ ተስፋ ሆኖ ነው የቀረው።
ከ3 ዓመታት በላይ ግጭት ውስጥ የነበረውን መተከል ዞንን ወደ ሰላም ለመመለስ የተለያዩ አካላት ከፍተኛ ጥረት አድርገዋል።
የፖለቲካ አመራር ግንኙነት፣ የህዝብ ለህዝብ ግንኙነት እንዳለ ሆኖ በዋናነት ደግሞ በዞኑ የተቀናጀ ኮማንድ ፖስት ከፍተኛ የሆነ መስዋዕትነት በመክፈል በልዩ ሁኔታ ከሌላ አካባቢ በተለየ ሁኔታ በዚህ ዞን ውስጥ ሲንቀሳቀስ የነበረ almost የእኛን ክልል የልዩ ኃይል ጨምሮ ከ6 በላይ ልዩ ኃይሎች ከተለያዩ ክልሎች ተውጣጥተው የአማራ ልዩ ኃይል አለ፣ የሲዳማ ልዩ ኃይል አለ፣ የደቡብ ልዩ ኃይል አለ፣ የጋምቤላ ልዩ ኃይል አለ፣ ፌዴራል ፖሊስ እና የመከላከያ ሰራዊት፣ በአጋጣሚ ያልጠራኋቸው ክልሎች ካለም በዚህ አጋጣሚ ሁሎችንም እናመሰግናለን። አካባቢያችን ወደ ተሻለ እንዲመጣ ከፍተኛ የሆነ የህይወት መስዋዕትነት፣ የአካል መጉደል በመክፈል እኛ ወደ ተሻለ ህይወት እንድንመጣ ያበረከቱት አስተዋጽኦ እጅግ የሚደነቅ ነው። እንግዲህ ኢትዮጵያዊነትንም ያየንበት ነው።
ይሄ ጠላት ቀደም ብሎ ወደ ጫካ ሲገባና ውጊያ ሲጀምር ይዞት የነበረውን ሰላማዊ ህዝብን ነው አፍኖ ይዞ የነበረው። ሰላማዊ ህዝብን አፍኖ ይዞ ስለነበረ እኛም እንደ መንግስት እርምጃ ለመውሰድ በጣም የተቸገርንበት ሁኔታ ነው የነበረው። ምክንያቱም ህዝብ ነው ይዞ የነበረው፣ ህዝብ ውስጥ ነው የመሸገው። መጥቶ ጥፋትም ሲያደርስ መልሶ እንደገና ህዝብ ውስጥ ነው የሚደበቀው። ስለዚህ ምንድነው አሁን በህዝብ ግንኙነት ስራ በኩል መሰራት ያለበት ስራ አንዱ ትልቁ ህዝቡን ከጠላት እጅ መንጠቅ ነው። ይሄ በተደረገው ርብርብ ህዝቡን ከጠላት እጅ መንጠቅ ተችሏል። ህዝብ ከጠላት እጅ ከተነጠቀ በኋላ ወደ አንድ ማዕከል ከተሰበሰቡ በኋላ በቀላሉ ጸጥታ መዋቅሩም ይሄንን ኦፕሬሽን ስራ በመስራት መተከል ዛሬ የምናየው ሰላሙ ተመልሶ አንጻራዊ ሰላም ሆኖ ሰው መንቀሳቀስ፣ ሞት የቆመበት፣ ዝርፊያ፣ ተኩስ የቆመበት ሁኔታ የተፈጠረው በዚህ አይነት አግባብ አሰራር ነው።
የተቀናጀ ኮማንድ ፖስት የኢትዮጵያ ሕዝብ እንዳይኑ ብሌን የሚያየውን ታላቁ የህዳሴ ግድብ ከጠላት መንጋጋ እንዳይገባ ለማድረግ መተከል ላይ ከፍተኛ መስዋዕትነት ከፍለዋል። ሁለተኛው የቤኒሻንጉል ጉሙዝ ክልልና የአማራ ክልል ሁለቱ ክልሎች ባደረጉት ንግግር አዊ ብሔረሰብ አስተዳደር በመተከል ዞን፣ በምዕራብ ጎንደር ዞን፣ እነዚህ ለመተከል ዞን ለታላቁ ህዳሴ ግድብ ቀጠና አጎራባች ዞኖች ናቸው። የሶስቱ ዞን አመራር እነዚህ ብሔረሰብ ምክር ቤቶችና ሁለቱ ክልል ማስተባበሪያ ጽሕፈት ቤቶች፣ የሁለቱ ክልል መንግስታት ህዝብን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ የቀበሌ አመራሮችን በማገናኘት በማወያየት ችግሮችን ንጥር አድርገው እንዲያወጡ በማድረግ ለዚህ ሰላም የበኩላቸውን አስተዋጽኦ አድርገዋል ማለት ነው።
የመተከልና አካባቢው ግጭት ረግቦ አሁን ወደ አንጻራዊ ሰላም ተሸጋግሯል። ለዚህም መልካም ውጤት የሀገር ሽማግሌዎች፣ የሃይማኖት አባቶች ከመንግስት ጋር በመቀናጀት የበኩላቸውን ሚና ተወጥተዋል።
ከለግጽኻ በጋንጓ አንከርቋ ከወት ክሽወይሌ ከወት ክጅንደምጋ።
ከዚህ በፊት ጉሙዝ ከጉሙዝ ጋር ወይም ጉሙዝ ከአገዎች ጋር በሚጋጩበት ወቅት ችግሩን የምንፈታው በሀገር በቀል እርቅ ስነ ስርዓት ነበር። ከቅርብ ጊዜ ወዲህ ፖለቲካ ተማርን የሚሉ አለያይተውን ነበር። በዚህ ምክንያት አብረን በልተን ጠጥተን የኖርን ህዝቦች ከፋፍለውን ቢቆዩም እኛ ሀገር ሽማግሌዎች ችግሩ እንዲፈታ አድርገናል።
ስለዚህ ውሌ ላይ ትግት ስለና ደም ዘ ፖለቲካ የዘረኝነት ግጭት ደም ngaርቋ ለናሶላጥ ወይን።
አብራቁና ንቋ አብራ ዝቅና ንቋ ቶተና ኩኖ ካመነና ኩኖ ዋታ ያቀጣቀና ይኒ ጉዳጋቲ ወቅናና ህዝቡ ከረገ እንተና ንቋ።
አብረን የበላን የጠጣን የተጋባን የተዋለድን እኮ ነን ብለን ህዝቡን ስናረጋጋ ነበር። አመራሩም አካሄዳችሁ ላይ ችግር ካለ ህዝባችሁን ይቅርታ ጠይቁ፣ ባለማወቅ ህዝብ የበደላችሁም ቢሆን ችግራችሁን አምናችሁ ይቅርታ ጠይቁና በሰላም አስተዳድሩ ብለን እንመክር ነበር። ከአያት ቅድመ አያት ያልነበረ ክስተት ነው። ነገ ከነገ በኋላም የተዋለድን ህዝቦች በመሆናችን መለያየት አንችልም። በቤተ ክርስቲያንም ይሁን በማህበር ቦታም ቢሆን ስለ ሰላም እንሰብካለን። ሁሉም የተሰባጠሩ ህዝቦች አንድ ሆነው ተግባብተው እንዲኖሩ ነው ፍላጎታችን። ስንሰራ የነበረውም ይሄንን ነው።
ብሎሜልሱ ያንተ እኖ ይሱ ፍላጎትና ከክልል ዝቆኒ እና እንሳቅስና ይኖክኒ።
ጉሙዝ ይበቃቀላሉ እርስ በርሳቸው እንኳን አንዱ አንዱን ሲነካ ይበቃቀላሉ። አንዱ አንዱን ካልነካ አይነካም። ስለዚህ እንደዚህ አይነት የበቀል ነገር አለ። ስለዚህ የሚፈቱትን በምንድን ነው? በባህላዊ የግጭት አፈታት ነው። እንዲሁ ይሄ ባህላዊ የግጭት አፈታት እውቅና ሊሰጠው ይገባል ነው የምለው። መንግስት በአፋሙዝ ያልቻለ 4 ዓመት ተኩስ ተደርጎ ይህን ያህል ህዝብ ሲፈናቀል እንዲሁም መረጋጋት ያልቻለውን ነገር ግን በምን ተቻለ? አሁን በባህላዊ ግጭት አፈታት ነው የተቻለ። አሁን
ባህላዊ የግጭት አፈታት መንገዶችን ተጠቅሞ ግጭትን መፍታት መልካም ነገር ሆኖ ግን ስንፈታ የምንፈታበት መንገድ በትክክል ባለቤቶቹ ማለት እርቀ ሰላም ሲባል የምታደርገው እርቀ ሰላም የሆነ የተሰበረን ልብ ሊጠግን በሚችል መልኩ ትክክለኛ የሆነ እርቀ ሰላም መሆን አለበት። ሁለት ሶስት አራት አምስቴም ተደርጎ መልሶ በነጋታው እንዲሁም እንደገና ሌላ የባሰ አስቆጪ የሆኑ ክስተቶች ሁሉ ሲፈጠሩ ነው የነበሩት። I think ከዛም ብዙ lesson ኦች ተወስዶ አሁን በተገቢ ሁኔታ እርቅ መደረግ ባለበት አግባብ የተደረገ ይመስለኛልና መንግስትም እነዚህ ባህላዊ የግጭት አፈታት ዘዴዎችን support ማድረግ ባለበት ወጉን፣ ስርዓቱን የነበረውን ነገር በማይጋፋ በማይጥስ መልኩ አላስፈላጊ የሆነ interference ሳይገባ መስተካከል መታረም ባለበት አግባብ እነሱን ነገር እየተደገፉ በደንብ እንደ እሴት ተይዞ ባህላዊ የግጭት አፈታት ዘዴዎች መሄድ አለባቸው። ምክንያቱም ፍሬ እያፈራ እንደሆነ አይተናል።
መተከል ከ4 ዓመታት በፊት ወደ ነበረው ሰላምና አብሮነት ለመመለስ የሰላም ወጋግን ታይቷል። ነዋሪዎችም ደስተኛ ሆነው ማህበራዊ ኢኮኖሚያዊ ክዋኔዎችን በአብሮነት እየከወኑ ነው።
በተጀመረው የሰላም ሁኔታ በጣም ጥሩ እንቅስቃሴ ነው ያለው። እኔ እንደማየው ማየት ነው። አሁን እኔ በቅርቡ በዛ መስመር መጥቼ አውቃለሁ። በአዊ መስመር ማየት ነው፣ በአዊ ዞን እና ስመጣ ሰላም ነበረ። ሰዎቹንም በጣም treat ነው የሚያደርጉ፣ በቃ በጣም ነው እንትን የሚያደርጉት እና እዚህ ያለው ሁኔታም ልክ እንደዛ ነው። በቃ ጉሙዝ አማራ ነኝ ሳይል በቃ ሁለታቸውም በጣም በሰላም እየተንቀሳቀሱ ያሉትና እኔ በጣም ደስ ብሎኛል። ወጣቶችንም የሌላ የህብረተሰብ ክፍሎችንም ከመንግስት ጎን ሆነን በቃ ተደግፈን ይሄን ሰላም more እንዲሰፍን በቃ ሀገራችን ላይ እንዲሰፍን እንትን አስተዋጽኦ ማድረግ አለብን።
Laku kin kun zala manja kum kuda kuma li kum tasanti mali zala laku kuda manja.
ከዚህ በፊት ተፈጥሮ በነበረው ችግር ምክንያት እንደዚህ ገበያ ላይ በጋራ ተገናኝተን መገበያየት አንችልም ነበር። አሁን ግን በተገኘው ሰላም መገበያየት ችለናል። ቀጣይም ከዚህ በፊት የነበረው የጸጥታ ችግር ተመልሶ እንዳይመጣብን እንፈልጋለን።
Nafasa ala alfa ne zala kum ko ya go nafasa nana.
ያላየነውና ያልተከሰተ አደጋ ወድቆብን ለእኛም ለገበሬውም ሆነ ለነሱ ይኸው ቤታችን ንብረታችን ጥለን ተፈናቅለን ሀብታችን ሁላ ተወርሰን ባዶ ነን። አሁን የለንም። እኔ አሁን መንጋ ከብት ወስዶ በ108 ከብት ወስዶ ባዶ ነው የቀረሁት። ግን ያንንም ሙሉ ተስፋ አልቆርጥም ብዬ ያው ቤቴ ገብቼ ዛሬ መንግስት ግቡ ብሎን አስገብቶናል። አርሰን መዋላችንና ስራ ፈት ከነበርንበት ዛሬ ሰርተን በመዋላችን በማደራችን ደስተኛ ነን እና ለወደፊት ደግሞ መንግስት ይህንን ተከታትሎ ለአዝመራውም ውጤታማ እንዲያደርገን ይህንን በመንግስት አደራ እንላለን። እኛም እናርሳለን እንጂ ወደኋላ አንልም። የስንት ልጆች አባት ነን። ስንት ንብረታችን አጣናል፣ ስንት ተዘርፈናል። አሁንም ቢሆን ሰርተን እንተካዋለን። አገር ሰላም ይሁንልን። ዋናው ትልቁ ነገር የአገር ሰላም ነው። አገር ሰላም አልሆን ብሎ ነው ለድህነት የተጋለጥ ነው እና አሁንም እግዚአብሔር በቸሩ በፍቃዱ ሰላም ሆነን አርሰን የምንበላ ልጅ የምናሳድግ እንዲሆንልን ነው የምንፈልገው።
በአሁኑ ሰዓት እኔ እያየው ነው። በምንት ውሃ ላይ ህዝብ ለህዝብ ግንኙነት ተደርጓል። በቻግኔ ላይ ህዝብ ለህዝብ ግንኙነት ተደርጓል። በእንጅባራ ላይ እኔም ራስም ሂጄ ታገኝቼ ህዝብ ለህዝብ ግንኙነት ሲደረግ በጣም በጣም በሚያስደስት ሁኔታ እንዲሁ ተገናኝተናል። ደግሞ ህዝብ አሁን ወደ ምንት ውሃ እየገቡ ተገበያይቱ ይመጣሉ በሰላም፣ ቻግኔ ሄዶ በሰላም ተገበያይቱ እየተመለሱ ነው። እንጅባራ ሄዶ ባህር ዳር ሄዶ በሰላም። ከዚህ በፊት እኮ እንደዛ የለም። መኪና በጀባ ጉምዝ ታስሮ ባለበት እዚህ ጋር እንዳይንቀሳቀስ፣ ከዛም ከአማራም ደግሞ እንዳይመጣ መንገድ ሁላ ተዘጋግቶ ነበረ። አሁን ግን እግዚአብሔር ይመስገን ነው የምለው። እግዚአብሔር ይመስገን ነው የምለው። እቺን ሰላም ለማስቀጠል ማንኛውም ኢትዮጵያዊ የሆነ ልንረባረብበት ይገባል። ሲቀጥል እቺ እንደምናየው ይሄ አባይ ግድብ ይህ ሁሉ አሻራ ያረፈበት፣ ይህ ሁሉ ኢትዮጵያውያን አሻራ ያረፈበት እንደመሆኑ መጠን በሰላም ደርሰን ጎበኝተን የምንመለስበት እንዲሆን ማለት ነው። ሁላችን ልንረባረብ ይገባል።
አሁን የተጀመረው የህዝብ ለህዝብ ግንኙነት ለመንግስትም ትኩረቱን ህዝቡን ተጠቃሚ የሚያደርጉ የልማትና የመልካም አስተዳደር ችግሮችን ለመፍታት የሚያስችሉ ስራዎችን ለመስራት ጠቀሜታ እንዳለው ተገልጿል።
የአዊ ዞን እና የመተከል ዞን የህዝብ ለህዝብ ግንኙነቱ ብዙ ስራ ሰርቷል ማለት ይቻላል። አሁን ካለው የገበያ ትስስሩ፣ የመነፋፈቁ በማህበር መጠጣቱ አሁን የቀጠለበት ሁኔታ ነው ያለ። ስለዚህ ለመንግስትም ምቹ ሆኗል ማለት ነው። ስለዚህ ይሄ የሁለቱ ጽህፈት ቤት መቋቋም ትልቅ ውጤት አለው። በጸጥታው ዙሪያ ላይ ትልቅ ውጤት ስላለው ይሄ የብሔር ብሔረሰብ ተጋምዶና ተሳስቦ መኖር አሁንም እየቀጠለ ስለሆነ ይህንን አጠናክሮ ማስቀጠል ይጠይቃል።
የህዝብ ለህዝቡ የሁለቱ የአጎራባች ክልል እና አጎራባች ዞን የተሰራው ስራ ትልቅ ስራ ነው። ምክንያቱም ይሄ ችግር ሲፈጠር እንደሚታወቀው በጣም ተባብሶ ትልቁ ችግር ውስጥ ገብቶ የነበረው ሁለቱ ክልል ነው። አይታችሁት ከሆነ አንድ ወቅት ላይ የመግለጫ ጋጋታን የቃላት ጦርነት ነው የነበረው። ችግሩ ከመፍታት ይልቅ አማራ ሞተ ብሎ አማራ ሚዲያ ላይ ወጥቶ መግለጫ ይሰጣል። ቤኒሻንጉልም እንደ ክልል ደግሞ የኔ ተጎድቷል ተብሎ መግለጫ ሲሰጣጡ የቃላት ጦርነት ነው የነበረው። እስከ መቼ ነው ይሄን ታዲያ የምንቀጥለው? እስከ መቼ ነው ይሄን የሚቀጥለው? ስለዚህ ይሄ ህዝብ የሚያራርቅ ነው እንጂ ህዝብ የሚያቀራርብ አይደለም። እንዲህ ከሚሆን ቀርቦ እንደ መንግስት ቀርቦ ለምን በጠረጴዛ ዙሪያ አንነጋገርም? ሁለቱ ርዕሳነ መስተዳድሮች ተነጋገሩ። ይህንን አጀንዳ ይዞ አንዴ አዲስ አበባ አንዴ ባህር ዳር ላይ ቁጭ ብለን ተወያየን። ይሄን ውይይት ከተወያየን በኋላ ሁለት ሀሳቦች መጣ። አንዱ የህዝብ ለህዝብ ግንኙነት ስራ ማጠናከር መቻል አለ። ህዝብን ከህዝብ ማገናኘት አለብን። ከህዝብ ግንኙነት ስራ በኋላ ደግሞ ዘላቂ መፍትሄ ሊያመጣ የሚችሉ የሁለቱ ክልል ግንኙነት እንዲጠናከር የጋራ ማስተባበሪያ ጽሕፈት ቤት የልማት በፕሮጀክት የሚደገፍ በመንግስት ተደግፎ በሰላምና በልማት የሚሰራ የጋራ የልማትና የሰላም ጽሕፈት ቤት መቋቋም አለበት ተብሎ ሰነድ ተዘጋጀ። ተፈራረሙ ሁለቱ ርዕሳነ መስተዳድሮች። ይሄን ወደ ስራ ገባ። አሁን ጽሕፈት ቤቱ already አሁን function ሆኖ እየሰራ ያለበት ሁኔታ ነው ያለው። የህዝብ መድረክም ተፈጠረ። ህዝብን ለህዝብ አገናኘን። ችግሩ ህዝብ ላይ አልነበረም እንዳልኩ ጸረ ሰላም በፈጠሩ ችግር ነው እንጂ ህዝቡ አብሮ ተጋምዶ ተዋልዶ ለበርካታ አመታት ወደኋላ ተመልሰን እንኳን መቼ ነው ጀምሮ የተገናኙ ብንል ታሪኩ ማግኘት የማንችልበት ሁኔታ ነው ያለው። የጥንት ነው፣ ነገም ይቀጥላል ወደፊት።
ባለፉት 3 ዓመታት ሲፋጁ የነበሩት በህዝቦች ችግር እንዳልሆነ በጠላት ሴራ እንደሆነ ህዝቡ ተረድቷል። ይሄን በደንብ አድርጎ understand አድርጓል። የተፈናቀለው የጉሙዝ ህዝብ፣ የተፈናቀለው የአማራ የአገው ህዝብ ሲገናኝ እንዴት እንደሚላቀስ ብታይ አንጀትህ ይርበተበታል። የኔ ችግር አይደለም ያፋጀን ሌላ ጠላት ነው የሚለው ይሄ መተማመን ተፈጥሯል። ይሄ ትልቅ trust ነው። ሌላው የጋራ ጠላታቸውን ለይተው በጋራ መከላከል ጀምረዋል። አሁን የጉሙዝ ሚሊሻ፣ የአገው ሚሊሻ፣ የአማራ ሚሊሻ አንድ ላይ ተጣምሮ የመተከልን ሰላም የሚያምሱ ሽፍቶችን እያሳደደ ነው ያለው አሁን ከኮማንድ ፖስት ጎን ሆኖ። ይሄ በጣም ትልቅ ነገር ነው።
በመተከል ዞን ተፈጥሮ በነበረው ግጭት የውጭና የውስጥ ሀገር አፍራሽ ተልዕኮ ካላቸው ቡድኖች ጋር ይተባበሩ ከነበሩ ግለሰቦችና ቡድኖች ባሻገር በዞኑ ካለው መዋቅር ውስጥ ካሉ አመራሮች ውስጥም በቀጥታም ይሁን በተዘዋዋሪ ተሳትፎ የነበራቸው እንደነበሩና የማስተካከያ እርምጃ እየተወሰደ የተጀመረውን ሰላም የማጠናከር ስራም እንደሚሰራ ተገልጿል።
የመተከል ዞን ህዝብ በሰላም እንዲኖር፣ በሰላም በልማት ተጠቃሚ እንዲሆን የሚሰሩ ጠንካራ ቀናኢ አመራሮችን ያሉትን ያክል መቼም ከንፍሮ ውስጥ ጥሬ አይጠፋም። አልፎ አልፎ ደግሞ ከዚህ በተቃራኒው የሳቱ በየደረጃው ያሉ አመራሮች ሊኖሩ ይችላሉ። በተለይ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ እዚህ አካባቢ ላይ አንደኛ አሁን የተጀመረው እንደ ድርጅት የተጀመሩ የአቅም ግንባታ ስልጠናዎች አሉ፣ ለአመራሩ እየተሰጡ ያሉ። እነዚህ የአቅም ግንባታ ስልጠናዎች የኢትዮጵያን መጻኢ ዕጣ ፈንታ ሊወስኑ የሚችሉ ወጣት አመራሮች ላይ ጠንካራ ስራ መስራት፣ ስትራቴጂዎችን እንዲያውቁ ማድረግ፣ የሀገራቸውን ስትራቴጂ፣ የሀገራቸው ጠላት ምን እንደሚያሴርባቸው፣ ለመልማት ምን ማድረግ እንዳለብን፣ ህዝባችን ለማሻገር ምን ማድረግ እንዳለብን በአግባቡ የአቅም ግንባታ ስራ መስራት ያስፈልጋል። ለጠላት አጀንዳ ፈጻሚ እንዳንሆን ቅድም እንዳልኩት በአግባቡ ግንዛቤ መፍጠር ያስፈልጋል። ሁለተኛው አሰልጥነህ መክረህ ማረም የማይቻሉ አመራሮች ካሉ ደግሞ ጥግ ማስያዝ ያስፈልጋል።
ከአመራሩ ጋር ተያይዞ ያለው ነገር ያው በዚህ ችግር ላይ የችግሩ ባለቤት እንዳለ ይታወቃል። የጉሙዝ ተወላጆች ነው ሆኖ ከተለያዩ ጸረ ሰላም አካል ጋር በማበር ሸፍቶ ጫካ ገብቶ ይህን ጉዳት ያደረሱ። ስለዚህ በቀጥተኛም ሆነ ቀጥተኛ ባልሆነ መንገድ ግንኙነት አለው። በቤተሰብ፣ በአመቻ፣ በወንድምነት፣ በተለያየ መንገድ አንድ ዘር አንድ ጎሳ እስከሆኑ ድረስ ግንኙነት አላቸው። አባት ቤት ያለ ሰላም ፈላጊ ሆኖ ልጁ ደግሞ እንደገና የሸፍትበት አካላት እንዳለ ይታወቃል። ይሄ ግልጽ ነው። ይሄንን ለማድረግ ግን ትንሽ መጀመሪያ አካባቢ ላይ የነበረው ትልቁ ችግር አለመቆራረጥ፣ በቃ አለመቆራረጡ እንደ አንድ ትልቁ ችግር ተገምግመዋል። በአመራሩ ዘንድም ታይቶ ሲገመገም የነበረው አንዱ ይሄ ነው። በሁለት እግር መቆሙ ገና ተስፋ ሰጪ፣ በቃ እነዚህ እንደው ነገ የተሻለ ነገር ያገኙ ይሆን የሚል በውስጡ የሚያስቡ አመራሮችም እንደነበሩ የምናውቃቸው በግምገማ የተረጋገጠ ነው። ስለዚህ ይሄ በተደጋጋሚ የአመራሩን መዋቅር የማጥራት ስራ ተሰርተዋል።
የአሁኑ የመተከል ዞን አንጻራዊ ሰላም ዘላቂ እንዲሆን የበኩላቸውን ሚና እንደሚወጡም ነዋሪዎች አስተያየታቸውን ሰጥተዋል።
እንደ ወጣት ሰላም ነው የምንፈልገው። ምክንያቱም ሰላም ሲኖር ነው ሰው ሊንቀሳቀስ የሚችለው፣ ሰው ሊበላ የሚችለው፣ ሊነግድ የሚችለው፣ እያንዳንዱ activity ሊያደርግ የሚችለው ሰላም ካለ ብቻ ነው። አለበለዚያ ሰላም ከሌላ እነዚህ አሁን የሚንቀሳቀሱ መኪናዎችን ትራንስፖርት አይኖርም። ያ ትራንስፖርት ከሌላ ደግሞ ማንም ሰው ወደ ፈለገው አቅጣጫ መድረስ መሄድ አይችልም። አሁን ከግድባችን ጋር የተያያዘው ሁኔታ ስናመጣ ለምሳሌ በዚህ መስመር ነው አሁን መኪና ከተለያየ ቦታ ወደ ግድቡ የሚሰማሩ መኪናዎች፣ ለግድቡ የሚያስፈልጉ ቁሳቁስ የሚያመላልሱ መኪናዎች በዚህ በመተከል መስመር ነው የሚመላለሰውና ወይንም በሁለቱም ዞን በተገናኘ መስመር ነው የሚመላለሰው። ስለዚህ ለዚህ transportation ሰላም ከሌለ እነዚህ transportation ይቆማሉ። ያም ከቆመ ማለት ደግሞ ግድባችን ቆመ ማለት ነው። ስለዚህ ይሄ እንዳይሆን ምንድነው ሁላችን በአንድ ላይ ተደጋግፈን ተያይዘን ነው እንትን ሰላም ማስከበር ያለብን።
ተቸገርን፣ ተበደልን፣ እስካሁን ብዙ ከጦርነት ላይ ቆይተናል። አሁን ይበቃናል ብለን ሁላችንም እነሱም ሆነኛ ተስማምተን ሰላም ከፈጠርን ለሁላችንም የጋራ ሰላም ነው የሚሆነው። ግን ከዚህ ውስጥ አንዳንድ ባለየዎች አሉ፣ ዘርፈው መብላት የለመዱ ያልተያዙ። አሁን በትልቁ ነገር ወንጀለኞች በአብዛኝ አልተያዙም። እኒህ ሽፍታ የሚባሉ የጉሙዝ ሽፍታ የሚባሉት እነሱ ቀርበው መንግስት አቅርቦ ወደኛ ከኛው ከማህበረሰቡ ጋር አቀላቅሎ የላቸው ከሆነ የሚያርሱበት በሬ ሰጥቶ ወይም ገንዘብ እርዳታ ሰጥቶ ከኛው ጋር አመሳስሎ ከኛው ጋር እንዲኖሩ ካደረገልን ምንም ችግር የለም። አሁን እነሱ ዳሬ ወጠው በዱር እያደሩ እየዋሉ እየተራቡ እዚህ ሰላም ይሆናል ማለት ውሸት ነው። እኛም ዘምረን እንደክማለን እንጂ እና አሁን ይህንን የመንግስት ፈንታ ነው ብዬ ነው የማስበው። እኛም ደግሞ ከመንግስት ጎን ሆነን እነዚህን ነገሮች ተከታትለን የማውጣት የመያዝ የመጠቆም ስራ ከኛ ከህዝቡ ነው ያለው።
ሀገር ከእኔ ብዙ የሚጠብቅብኝ ብዙ ነገር አለ እና አሳስቤ ካልተቀየረ በቃ እንደ ወጣትነቴ ሀገሬን ሊብላሽ ይችላል። ስለዚህ ወጣቶች በቃ ተምረናል ማለት ብቻ ሳይሆን በአሳስብ መቀየር አለብን። ያኔ በአሳስብ ከተቀየረን ውስጣችን ሰላም ነው የሚሆነው፣ ለሀገርንም ሰላም ልናመጣ እንችላለን።
ሰላም እንደ እንቁላል ነው። እንቁላል አሁን መሬት ላይ ከወደቀ አይታፈስም። ሰላምም ከእጅ ላይ አንድ ጊዜ ካመለጠ ብዙ ጉዳት ስለሚያስከትል ብዙ ብዙ ነገር ውድመት ያስከትላል እና ጥቅም የለውም። ስለዚህ ያላስፈለገው ነገር ባናስፋፋ፣ አዎ ወደ ሌላ እንዳይሄድ ባናደርገው የተሻለ ይሆናል ነው የምለው።
ሳይንሳዊ በሆነ መልኩ ስለ ግጭት አስከፊነት፣ የግጭት መንስኤ ሊሆኑ የሚችሉ ነገሮች ምንድን ናቸው? የግጭት እንዴት analysis ይደረጋል፣ እንዴት ይፈታል፣ ወደ ብጥብጥ ወደ ሁከት ከመቀየሩ እንዴት ፊት የሚለውን ነገር እዚህ አካባቢ ላይ ማህበረሰቡ ጋር ያሉ የህብረተሰብ ክፍሎችም እነሱንም ባካተተ መልኩ ካለው የግጭት አፈታት ዘዴ ጋር ዘመናዊውንም ባህላዊንም integrate ተደርጎ በስልጠና መልክ በደንብ ወጣቱ መሰልጠን አለበት። በየድርሻው ያለው ማህበረሰብ ቢሰለጥን maybe አሁን እየመጣ ያለው የተስፋ ሰጪ የሆነ ነገር መልካም ነገር አለው ብዬ አስባለሁ። ምክንያቱም ሰላም የግለሰቦች ድምር ውጤት ነው የሚል ሀሳብ አለኝ።
የጉሙዝ ህዝብ የማይዋሽ፣ የማይሰርቅ ቀናኢ ህዝብ ነው። እዚህ ሴረኞች ጠላቶቻችን የሚነግሩትን ማንኛውም አጀንዳ ሊያምን ይችላል። የዋህ ህዝብ ነው። ስለዚህ ይህን ሴራ እንዲረዳ በአግባቡ ማስተማር፣ ግንዛቤ እንዲፈጥር ማድረግ ያስፈልጋል። ባህላቸው ላይ በአግባቡ መስራት ያስፈልጋል። ጠቃሚ ባህል ያሉትን ያክል ጎጂ ባህሎች አሉ። ስለዚህ እነዚህ ባህሎች ላይ በደንብ አድርጎ መንግስት መስራት አለበት። መንግስታዊ ያልሆኑ ድርጅቶች መስራት አለበት። ህዝቡ ተባብሮ አንድ ላይ መስራት አለበት፣ ብሔር ሳይለይ። እንዲህ ሲሆን አብሮነቱ የእውነት ይሆናል።
የመተከልን ሰላም ለማስጠበቅ በመንግስት በኩልም በትኩረት እንደሚሰራ ተገልጿል።
ህዳሴ ግድብ መዳረሻም ከመሆኑ አንጻር ሰላም ማድረግ አለበት። ጎረቤት ሀገር ነው የሚጠየቀው። By the way አሁን ሌላ አካል መጥቶ ሰላም አያደርግልንም። ጎረቤት ለጎረቤት ተናቦ አሁን ያለውን በተለይ የአዊ ዞንና መተከል ዞን ወንድማማችነትን እህትማማችነትን አጠናክሮ ቀጥሎ ይሄ የጸጥታ አካል ገፍቶ መሄድ መቻል አለበት። ገፍቶ መሄድ አለበት። ተጋድሎውን እስከ መጨረሻ መሄድ አለበት። አሁን ያመጡት ሰላም እንዳለ ሆኖ ቀጣይ ግን መሰራት ያለባቸውን በእቅድ ተካቶ በደንብ መሰራት አለበት። የህዳሴ ግድብ መዳረሻ ከመሆኑ አንጻር ሁሉም የኢትዮጵያ ህዝብ፣ ሁሉም ባለድርሻ አካል፣ ሁሉም አመራር ተረባርቦ ይህንን አካባቢ ከጸረ ሰላም ነፃ ማድረግ፣ እንዲሁም የህዳሴ ግድብ ትሩፋትን ለወጣቶቻችን በአጠቃላይ ለኢትዮጵያ ለሚገኙ ወጣቶች ይህንን አካባቢ ምቹና ተጠቃሚ እንዲሆኑ ማድረግ ይጠበቅብናል ማለት ነው።
እዚህ አካባቢ አሁን ላይ ያለው ሰላም አንጻራዊ ሰላም ነው። አንጻራዊ ሰላም አሁን ላይ ወጥቶ መግባት ይቻላል። አሁን ላይ ስራ መስራት ይቻላል። ይሄ ማለት ግን ይሄ አካባቢ ከስጋት ነፃ ነው ማለት አይደለም። ስለዚህ ምንድን ነው እየተሰራ ያለው? በዘላቂነት የጸጥታ ስራ፣ የመረጃና ደህንነት ስራ፣ የህዝብ ግንኙነት ስራን የማጠናከር፣ ሰርጎ ገቦችና ጸጉረ ለውጦችን የመቆጣጠር የመከታተል ስራዎች በየጊዜው ይሰራሉ። በዚህ መልክ ውጤት ማምጣት ከተቻለ ፊታችን ያለውን ጊዜ አካባቢው በዞኑ የፖለቲካ መዋቅር፣ የጸጥታ መዋቅር እንዲመራ፣ ዞኑ በራሱ ጸጥታ መዋቅር ኦፕሬሽኖችን በማድረግ የህዝቡን ደህንነት የመጠበቅ ሁኔታ ላይ እየደረሰ ነው ማለት ይቻላል። ጅምር ውጤቶችም እየተመዘገቡ ነው። ስለዚህ እንግዲህ በእኛ እምነት ይሄ አንጻራዊ ሰላም በ2015 ደግሞ ከዚህ የተሻለ ሆኖ ሁሉም ተፈናቅሎ በ IDP ማዕከል ያሉት ሰዎች ወደ ቀያቸው የሚመለሱበት፣ የህዝብ ግንኙነት ስራው በደንብ የሚሄድበት፣ አማራ ክልል ጋርም በደንብ በሰፊው የሚቆራኝና መለያየት የማይችል አካባቢ በመሆኑ የአስተዳደር ወሰን ነው ልዩነቱ። ማህበረሰቡም የሁለቱ ክልል ወይ በሁለቱ ዞን ውስጥ የሚኖሩ እዚህ ያለው እዛ አለ፣ እዛ ያለው እዚህ አለ። ስለዚህ ይሄ ህዝብ መለያየት የማይችል ብዙ ሴራ ለመለየት ተሞክሯል። ያም እንዳልተቻለ በ4 ዓመት ውስጥ ማየት ይቻላል። ስለዚህ ይሄ አጠናክረን የምንቀጥልበት፣ በሁሉም መንገድ የምንደጋገፍበት፣ የግልገል በለስ ከተማን ከባህር ዳር ከተማ ጋር የማስተሳሰር ስራ ተጀምሯል። አዊ ዞንን ከመተከል ዞን ጋር የማስተሳሰር ስራ ተጀምሯል። ዩኒቨርሲቲዎችንም አሶሳ ዩኒቨርሲቲን ከእንጂባራ ዩኒቨርሲቲ ጋር ትስስር ጀምረዋል። እነሱም ያግዙናል ብለን እናስባለን። ስለዚህ ይሄ አካባቢ የሁላችን ነው። አብረን እንሰራለን፣ አብረን እንለወጣለን።
ዋናውና የመጀመሪያው የቀጠናውን ህዝብ በልማት ተጠቃሚ ማድረግ ያስፈልጋል። የጉሙዝ ህዝብ በከፍተኛ በድህነት ውስጥ የሚኖር ህዝብ ነው። የጉሙዝ እናቶች እንጨት በመሸጥ ነው የሚተዳደሩት። አይታችሁ ይሆናል። የጉሙዝ እናቶች በዚህ ልጃቸውን አዝለው፣ በሆዳቸው አርግዘው፣ በግራና በቀኝ እንጨት ተሸክመው ነው ቤተሰባቸውን የሚመሩት። ስለዚህ የጉሙዝ ህዝብ ከድህነት መውጣት አለበት። በቃ ያ ቀጠና ሰላም እንዲሆን ካስፈለገ ይሄ ህዝብ በኢኮኖሚ መሻሻል አለበት። ሁለተኛው የዞኑን መሰረተ ልማት ማሟላት ያስፈልጋል። እውነት ለመናገር መተከል ዞን በመሰረተ ልማት በጣም ዝቅተኛ ነው። ስለዚህ የሚመለከተው የክልል የፌዴራል መንግስት በመንገድ፣ በመብራት፣ በውሃ፣ በጤና፣ በትምህርት ዞኑ ተደራሽ እንዲሆን ትኩረት ሰጥቶ መስራት ያስፈልጋል። ከፌዴራል ከክልል ተቋማት ባሻገር የአማራና የቤንሻንጉል ጉሙዝ ክልል ማስተባበሪያ ጽሕፈት ቤቶችም እነዚህ እንዲሳኩ ትኩረት ሰጥቶ መስራት አለበት። የቀጣይ ትኩረታችንም ይሄ ነው።